ሰላም ለሁላችሁም ይሁን ውድ የዚህ ቻናል ቤተሰቦች እንዴት ናችሁልን? ደህና ቆያችሁ? እግዚአብሔር ይመስገን ደህና ነን። በዚህ ቪዲዮ የማጋራችሁ የኖላዊት ድራማን ነው። ቪዲዮን በማየት አብራችሁን ስለምትቆዩ ከልብ አመሰግናለሁ። ወይዘሮ ሜላት የእስከ ዛሬውን የወይዘሮ ባዩሽን ስራ ያደረገቻትን ያደረሰችባትን ነገር በሙሉ እንግዲህ ባለቤቷ አቶ መስፍን አልሰማም። ያንንም ደግሞ እንዳትነግሩት ስትል ያው ለልጆቿ ነግራ ነበር። እነሱም እንዳይነግሩት ምክንያቱም ስሜታዊ ሆኖ ያው ቁጡ ንዴታም ስለሆነ አንድ ነገር ያደርጋል ስትል የሚሰማበት ጊዜ አሁን አይደለም እንዳትነግሩት ብላ አስጠንቅቃ እንደነበር የምናስታውሰው ነው። እናም በዚህ ክፍል ራሷ ነግራው ነበር። ምክንያቱም ወይዘሮ ባዩሽ already ስለታሰረች ፖሊስ ይዟታል፣ እስር ቤት ነው ያለችው። ስለዚህ ቢሰማም እንግዲህ ይስማ፣ አንድ ነገር አደርጋታለሁ እገላታለሁ እንኳን ብሎ ቢል ያው እስር ቤት ስለሆነ ያለችው በዚህ አጋጣሚ ቢሰማ ብላ እንግዲህ በራሷ አንደበት ነግራው ነበር። እንግዲህ አቶ መስፍንን በሰማ ጊዜ እጅግ በጣም ነው የተናደደው። እንዴት እንደዚህ ታደርጋለች በሚል እንግዲህ እገላታለሁ ያለችበት ድረስ ሄጄ አጠፋታለሁ እያለ በብዙ ሲዝት ሲቆጣ ሲደነፋም ነበር። እሷም እንግዲህ ከመንገሯን በፊት አስጠንቅቃው ስሜታዊ ሆኖ በንዴት አንድ ነገር እንዳያደርግም አስገዝታው ነበር። እሱም እንግዲህ እሺ ብሎ ከሰማ በኋላ ግን ሊቋቋመው የማይችለው ነገር ስለሆነ ሲቀጥል ያልጠበቀውም ነገር ስለሆነ በጣም ተናዶ ነበር። ለዛም ነበር እንግዲህ በባለፈው ክፍል ወደ ማለቂያው ላይ እንደተመለከትነው ሀናን ደውለው አቻክለው የጠሯት። ምክንያቱም ከሀና ውጪ እንግዲህ ተሰሚነት ያለው ወይም የሚያደምጡት በብዛት እሷን ስለሆነ እንግዲህ የእሷን ምክር ሊሰማ ይችላል፣ ሊረጋጋ ይችላል በሚል ያው ገብተሽ አናግሪው፣ አረጋጊው፣ ምከሪው ብለዋት ነበር። እናም ገብታም እሷም እንግዲህ ስታረጋጋው ምክሯንም ሰምቶ ተረጋግቶ በቃ ሊያደርግ ካለው ነገር ተቆጥቦ ንዴቱን በረድ ብሎለት ሀናንም እያመሰገነ ስላረጋጋችሁ ማለት ነው። እንዲሁም ደግሞ ግን ወይዘሮ ባዩሽን ላገኛት ፈልጋለሁ ሲል ነበር። ምክንያቱም ለምን ይህን ሁሉ እንዳደረገች መጠየቅ ፈልጋለሁ ሲል እንግዲህ እነ ሰላምም አሁንም ቢሆን የሆነ ነገር ሊያደርጋት ነው ሲሉ ፈርተው ነበር። ያው አብረውትም ወደ እስር ቤት ሄደው ነበር። ወይዘሮ ባዩሽንም ከውስጥ አስጠርተው እንግዲህ ቀጥታ ስታያቸው እሷም የምንም የጸጸትም ወይ የእፍረትም ስሜት ምንም ሳይሰማት እንግዲህ አይኗን በጨው ታጥባ አቶ መስፍንም በጠየቃት ጊዜ ለምን እንዳደረገች እና ራሷም እንዳደረገች ሳትክድ በማድረጓም ደግሞ ምንም ያህል ቅንጣት ያህል ጸጸት እንደማይሰማት በግልጽ በድፍረት ስትናገር ነበር። እናም በዛም እንግዲህ አቶ መስፍን እጅጉን ተናዶ ስለምን ይህን አደረግሽ ግን ምን በደለችሽ እንደው በምን ምክንያት ብሎ ለማወቅም ጠይቋት ነበር። እሷም ደግሞ እንግዲህ አንድና አንድ ምክንያት አድርጋ የተናገረችው ያው አንተን ወሰደችብኝ የሚል ነው። እንግዲህ እሷ ለካ ትወደው ኖሯል። ሲጀመር ከግንኙነታቸው ጀምሮ ትፈልገው ተወደው ኖሯል አቶ ባዩሽ አቶ መስፍንን ማለት ነው። ነገር ግን ስላልተሳካላት እሱ እንግዲህ እህል ውሃው ከወይዘሮ ሜላት ጋር ሆኖ ኑሮን መስርቶ እዚህ ደረጃ ላይ ደርሶ እሷም ከወይዘሮ ሜላት ጋር ያላት ቀረቤታ እየጠበቀ ሆኖ ወይዘሮ ሜላት እጅግ መልካም ሰው ሆና ለእሷ ጥሩ ነገር እያሰበች እያደረገችላትም ነገር ግን እሷ ያንን አስባ ያለፈውን አስባ እንግዲህ አቶ መስፍንን ለመጉዳት በሚል ወይዘሮ ሜላት ላይ ይህን ያህል ነገር ማድረሷ ያው ምክንያቱ ይህ እንደሆነ ተንፍሳ ነበር። አቶ መስፍንም እንግዲህ ለባለቤቱ ቤት በሄደ ጊዜ ስትጠይቀው ነግሯት ነበር። ያው ዝርዝሩን እንዲህ እንዲህ ብሎ ባይነግራትም ነገር ግን ባደረገችው ነገር ምንም እንዳልተጸጸተች ምንም እንዳልመሰላት በድፍረት እንደተናገረች እንዳልካደችም ጭምር ሲነግራት ነበር። እሷም ደግሞ አውቀ ሊሆን ይችላል ብላ ነው ያለችው ወይዘሮ ሜላት ባለቤቷን ውሸትህን ነው አውቀህ ነው እኔ እንድጨክንባት ሊሆን ይችላል ይሄን ያልከው ነው ያለችው። ምክንያቱም still now ወይዘሮ ሜላት ለወይዘሮ ባዩሽ ያላት አመለካከት አዘኔታዋ እንዳለ ነው። ይህን ሁሉ።
በደል በድላትም ይህን ሁሉ አድርጋባትም እንግዲህ አሁንም ለወይዘሮ ባዩሽ ታዝንላታለች። በዙሪያዋ ማንም የለም ይጠይቃት እንኳን ሰው የለም ብላ በጣም ታዝንላታለች። ስለሆነም አቶ መስፍን ይህንን ማለቱ እንግዲህ ወይዘሮ ሜላት በወይዘሮ ባዩሽ እንድትጨክን፣ እንዳትራራ፣ እንዳታዝንላት አይነት አስቦ ያደረገ መስሏታል። ነገር ግን እሱ ቀጥታ ያለችውን ነገር ነው ቃል በቃል የነገራት። እርግብ ባለችበት ሆና ስለ ቦርሳው ወርቁን ስለያዘ ቦርሳ እጅግ እያሰበች የትስ ነው ያለው? ማንስ ወሰደው? በቃ ጉድ ሆንኩ፣ ባዶ ቀረው በሚል በቁጭት በንዴት እየተከዘች እንዲሁም ዘሪሁንን ባገኘች ጊዜም እየጠየቀችው ነበር። እሱም ያስቀመጥኩባቸው ሰዎች የሉም ብሏት ነበር ከባለፈው ክፍል እንደተመለከት ነው። አሁን ደግሞ የለም ጭራሹኑ ስጠይቃቸው የለም አጣሁት ብሎ ሲላት በጣም ስትናደድበት ነበር። ምክንያቱም እንግዲህ ህይወቴን ይለውጣል ብላ ያለችው እንግዲህ ከአክስቷም የወጣችበት ከሰው ሁሉ ተገላ እንግዲህ ራሷን ሸሽጋ ያስቀመጠችበት አንዱና አንዱ ዋናው ምክንያት እሱ ነው። እንግዲህ ስላጣችው ስለ ወርቁ በጣም አሳስቧታል። እሱ ከሚጠፋ ህይወቴ ይጥፋ እስክትል ድረስ ተማምናበትም የነበረው ነገር ነው። እንግዲህ እሱም ለሰው አምኖ አስቀምጦ ብሎ ሰጠ። እሷ ሲጀመር ለሱ ያዝልኝ ብላ በአደራ ሰጠች። እሱም እንዲሁ ለሰው ከዛ እንግዲህ እያለ ያ ቦርሳ አሁን already በወይዘሮ ሜላት እጅ ነው። ነገር ግን ወይዘሮ ሜላትም በውስጡ ምን እንዳለ ምን እንደሆነም አላወቀችም፣ ገና አላየችም። ያው የሀና አባት የሀና ቦርሳ ነው ብለው ባለፈው ክፍል እንደተመለከትነው ለወይዘሮ ሜላት ወስዶ ሰጥተዋት ነበር። ወይዘሮ ሜላትም እንዲህ ያለ ቦርሳ እኮ ሀና የላትም ብለው ግን አስቀምጠውት ነበር። ትዝ ሲላት እንግዲህ በዚህ ክፍል እንደተመለከትነው አውጥታ በቦርሳ ውስጥ ምን ይሆን ያለው ብላ ከፍታ ልታይ ስትል እንግዲህ ባለቤቷ መጥቶ በወሬ ይዟት እዛ ሄዶ እስር ቤት ያለውን ነገር የሆነውን ነገር ሲያጫውታት እንግዲህ ከዛም ቀጥላ አልተመለከተችም፣ ውስጡ ያለውን ነገር አላየችም። ቦርሳውን እዛው አልጋ ላይ አስቀምጣ ነበር። በሌላ በኩል ግን እርግብ አሁንም ደግማ አግኝታው የታለ ቦርሳው አገኘህ ወይ እያለችው እየጨቀጨቀችው ነው። እንግዲህ እሱን ከሷ አባራው እንደባለፈው አይኔ እንዳያይክ እንዳትለው ይህን ቦርሳ ደግሞ የምታገኘው በሱ ነው። ይህን ቦርሳ እስክታገኝ ድረስ ደግሞ አሁንም ከሱ ጋር በመተኛት ልክ እንደምትወደው ይህን ሁሉ አድርገህኝ ወድሃለሁ፣ ለምን እንደሆነ አላቅም፣ ደግሞ አብሬህ እተኛለሁ ምናምን እያለች ያው እሷም አንድና አንድ ይሄንን ወርቅ ይሄንን ቦርሳ እስክታገኝ ድረስ አሁንም ያው ከሱ ጋር በመተኛትም አብራ በመቆየትም ያው በነገሮች ሁሉ ቢያናዳትም ቦርሳውን አሳልፎ እንግዲህ ለሰው ቢሰጥም ያ ቦርሳ ባይገኝም እስካሁን ግን ይገኛል በሚል ተስፋ አሁንም ከእሱ ጋር ቆይታ እያደረገች ነው። እንዲሁም ደግሞ ቦርሳውንም ፈልጎ ኬትም እንዲያመጣላት ያ ቦርሳ ሕይወቷ እንደሆነ አጥብቃ ደጋግማ እየነገረችው እሱ ደግሞ እንደው በዛ ቦርሳ ውስጥ ምን ይሆን ያለው አግኝቼ ምን እንዳለ በውስጡ እንደው በመረመርኩ እስኪል ድረስ እስኪጠራጠር ድረስ ነው ያደረገችው ማለት ነው። እናም ሀናንም ሄዶ ሲጠይቃት ያው ሀናም ያስቀመጠችበት ስታይ አላገኘችውም። ያው አባቷ ወስዶ ለወይዘሮ ሜላት መስጠቱንም ምንም የምታውቀው ነገር የለም። ነገር ግን ወርቁ ዞሮ ዞሮ ወደ ባለቤቱ እጅ ገብቷል። ነገር ግን ያቺ ባለቤቷም ወይዘሮ ሜላትም በውስጡ ምን እንዳለ የራሷ ንብረት መሆኑንም ገና አላወቀችም። እንግዲህ በዚህ ዙሪያ በቀጣይ ክፍል በዝርዝር የምናየው ሊሆን ይችላል ብዬ ተስፋ አድርጋለሁኝ። እዝራ እንግዲህ ከሀና ጋር ያለውን ቀረቤታ ግንኙነታቸውን ለማቆም አስቦ ሲነግራት ነበር። እሷም ለምን በምን ምክንያት ስትል በጣም ተከፍታ ስትጠይቀው እሱም እንግዲህ ግንኙነታችን ወደ ፍቅር እያመራ እንደሆነ እየወደድኩሽ እያፈቀርኩሽ ነው እየሄድኩ ያለው አዝማሚያዬ ወደዛ ስለሆነ በኋላ መጎዳትን አልፈልግም። ስለዚህ ይበቃናል እዚህ ጋር የኔና አንቺ ግንኙነት ብሎ ለሀና ሲነግራት እሷም እጅጉን እንግዲህ ተከፍታ ነበር። በሰማችውም ነገር እጅግ ተደናግጣ እንዲሁም ደግሞ እሱ ከእሷ በመራቁ በዚህ ምክንያት እንደዚህ በማለቱም ጭምር በጣም ከፍቷት እያለቀሰች በእንባ ነበር። እንግዲህ በዚህ ሂደት ነው እንግዲህ ድራማው አልቆ የነበረው። እንግዲህ በእስካሁን ቆይታ እንደተመለከትነው ሀናም ቢሆን ከእሱ ጋር ያላት ቀረቤታ ልክ የወንድምና የእህት ብላ እንዳለችውም ብቻ ሳይሆን ሳታፈቅሮም አትቀርም። እሷ ራሷ እንደዛ ነው የሚነበብባት። እንግዲህ አሁን እሷ ከእሱ ተለይታ ያላት ቆይታስ እንዴት ነው ትችለዋለች ወይ? እሱስ ቢሆን ከእሷ እንግዲህ ለመራቅ አስቧል። ራሱን መጉዳት አልፈለግም። ግን አፈቅርሻለሁ ብሎ አልጠየቅም፣ መጠየቅም አልፈለገም። ነገር ግን በዚህ ሂደት እንግዲህ ተለይቷታል ማለት ነው። እንግዲህ በቀጣይ የእነሱስ ግንኙነት እንዴት ያመራ ይሆን የሚለውን የምናይ ነው የሚሆነው። በዚህ ክፍል የቃኝ ይህንን ይመስላል። ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ በሌላ እስከምንገናኝ በያላችሁበት ደህና ቆዩ። Bye bye።